እንደምን አላችሁ? በያላችሁበት ጤና ይስጣችሁ፣ ሰላም ይስጣችሁ። I hope ሁላችሁም ራሳችሁን እየጠበቃችሁ እንደሆነ፣ የቻላችሁ በቤታችሁ፣ ያልቻላችሁ ደግሞ ራሳችሁን እየጠበቃችሁ ስራችሁን እየሰራችሁ እንደሆነ አስባለሁኝ። ዛሬ ይዤላችሁ የመጣሁት ነገር ቤታችን ውስጥ እንዴት ጥፍራችንን መንከባከብ እንዳለብን ነው። ሁሉም ነገር ቤታችን ውስጥ ባለው ነገር ነው መንከባከብ የምንችለው። ያሉትን step ኦች አሳያችኋለሁ፣ እንዴት ጥፍራችንን መንከባከብ እንደምንችል። ስለዚህ አብራችሁን እንድትቆዩ ጠይቃችኋለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ አብራችሁን ቆዩ። እሺ፣ የሚያስፈልጉንን ነገሮች እነግራችኋለሁ። አሁን እዚህ ጋር የምታያቸው ነገሮች አሉ። መጀመሪያ ሙቅ ውሃ ያስፈልገናል። ለብ ያለ ውሃ፣ ለእጃችን የማይጎዳ ለብ ያለ ውሃ በሳህን እናደርጋለን። ከዛ በኋላ የምንቀባቸውን የምንወዳቸውን ጥፍር ቀለሞች እዚህ ጋር እናደርጋለን። እኔ የምወዳቸውን ጥፍር ቀለሞች ነው ያደረግኩትኝ ዛሬ። ከዛ ደግሞ ማስለቀቂያ አለኝ። ከእንደገና ደግሞ ጥጥ አለኝ። እዚህ ጋር ኮኮናት፣ ይሄ coconut oil ነው። Coconut oil ነው። እኔ እቃው ትልቅ ስለሆነ በዚህ ቀንሼው ነው። እቃው ሲቀየርባችሁ ሌላ እንዳይመስላችሁ፣ coconut oil ነው። በዚህ ቀንሼው ነው። እዚህ ጋር ደግሞ ጨው አለን። ሁለቱን አድርገን እጃችንን ማሳጅ የምናደርግበት ነው። Step ኡን አሳያችኋለሁ በኋላ ላይ። ይሄ ደግሞ ጥፍራችንን አሮጌ ብሩሽ ነው፣ የጥርስ ብሩሽ ነው። ግን የማንጠቀምበት አሮጌ ብሩሽ ቤት ውስጥ ካለን ይሄንን ብሩሽ ለጥፍራችን ለመቦረሽ ይመቸናል ማለት ነው። እዚህ ጋር የምትፈልጉትን አይነት፣ ይሄ የምጠቀምበት ሞረድ ይሄ ነው። የምትፈልጉትን አይነት ሞረድ መጠቀም ትችላላችሁ እናንተም። እዚህ ጋር ደግሞ የምትወዱትን ሻምፖ እዚህ ጋር ማድረግ ትችላላችሁ። እናንተ በምትፈልጉት መጠቀም ትችላላችሁ። እኔ ያለኝ ይሄ ስለሆነ በዚህ ነው ዛሬ የምጠቀመው። አሁን ወደ step ኡ እንሄዳለን ማለት ነው። እሺ፣ መጀመሪያ ቅድም የነገርኳችሁ አለ፣ ጨው ትንሽ ለብ ያለ ውሃችን ላይ እናደርጋለን። እኔ የሚበቃኝን ያክል ነው የማደርገው፣ እናንተም የሚበቃችሁን ያክል ታደርጋላችሁ። ከዛ ደግሞ እዚህ ጋር ቅድም ያሳየኋችሁ የ coconut oil አለ። እሱንም ትንሽ አደርጋለሁኝ ውሃዬ ላይ። ከዛ ለብ ያለ ውሃ ነው እንደነገርኳችሁ፣ ይሄ የምንዘፈዝፍበት ነው ማለት ነው። ትንሽ ደግሞ እናንተ የምትፈልጉትን ሻምፖ፣ እኔ ይሄ የምጠቀምበት ሻምፖ ስለሆነ ነው። የምትፈልጉትን የፀጉር ሻምፖ እዚህ ላይ ታደርጉበታላችሁ። ከዛ መጀመሪያ እጃችንን ማስለቀቅ አለብን። እንደምታዩት እኔ ጥፍር ቀለም አለው። መጀመሪያ እሱን አስለቅቃለሁ ማለት ነው። እዚህ ጋር ጥጥ አስቀምጫለሁ። እንደምታዩት እጄን አጽድቻለሁኝ። እጄን በደንብ አድርጌ ነው ያስለቀቅኩትኝ። አሁን ወደ አዋሃድ ነው የጨው ለብ ያለ ውሃ ላይ ከእንደገና ደግሞ የ coconut oil አድርገናል እዚህ ውስጥ በዛ እና በሱ ውስጥ እንደዚህ አድርገን እጃችንን ለ5 ደቂቃ ለ10 ደቂቃ እጃችንን በደንብ አድርገን እዚህ ውስጥ መዘፍዘፍ ማለት ነው። እዚህ ውስጥ በደንብ አድርገን ዘፈዝፍና ከዛ በኋላ ብሩሽ እንወስዳለን። ከዚህ ብሩሽ እንወስድና ይሄንን እኔ የማልጠቀምበት የጥርስ ብሩሽ ነው። እናንተም ቤታችሁ ውስጥ የማትጠቀሙበት የጥርስ ብሩሽ ካላችሁ እንደዚህ ጥፍራችሁን ያለቀቀ ጥፍር ቀለም ካለ ምናልባት እሱንም ሊያስለቅቅላችሁ ይችላል። አንዳንድ ጊዜ ጥፍር ቀለም በጣም ስንቀባ ጥፍራችን የመወየብ ነገር ይመጣል እና እነዚህን በ15 ቀን አንዴ፣ በወር አንዴ ብንጠቀም ቆንጆ ነው። እንደዚህ ጥፍሬን በብሩሹ እንደዚህ አደርጋለሁ። ይሄኛውንም እንደዛው። ውስጡንም በዛው ያጸዳልናል ብሩሹ። እንደዚህ ካደረግን በኋላ በዚህ በደንብ አድርገን እናደርገዋለን። ከዛ በኋላ በዚህ መሀል እዚህ ጋር ያደረግነው ጨው አለ። ጨውን እጃችን ላይ ትንሽ እናደርጋለን ማለት ነው። ጨውን ከዛ እዚህ ጋር እንደነገርኳችሁ የ coconut oil አለኝ። የ coconut oil በጣም ቆንጆ ነው ለጥፍራችን፣ ለፀጉራችን ብቻ ሳይሆን ለጥፍራችንም፣ ለጥፍራችን ጥንካሬ በጣም ቆንጆ ነው። እንደምታዩት ጨውንና coconut oil ኡን እንደዚህ አድርጌ አዋህደውና እጄን ማሳጅ አደርግበታለሁ። እና እጄን ማሳጅ የማደርግበት ለምንድን ነው? ጨውና coconut oil ኡ አንድ ላይ ሲዋሃድ እጃችንን በጣም ለስላሳ ሊያደርግልን ይችላል። ከዛ ውጪ ደግሞ ጨው የሞተ ቆዳችንን ሊያነሳ ይችላል። የሞተ ቆዳችንን ያነሳልናል ማለት ነው። እንደዚህ አድርጋችሁ እጃችሁን ማሳጅ ታደርጉታላችሁ። በጣም ስለሞከርኩት እኔ በጣም ነው እጅ የሚያለሰልሰው እና ሁላችሁም ብትሞክሩት ደስ ይለኛል። እጃችንን በጣም ነው የሚያለሰልሰው። በዚህ በደንብ አድርገን ማሳጅ እናደርጋለን። ከዛ እዚህ እንደነገርኳችሁ ለብ ባለው ውሃ እንደዚህ አድርገን አሁን ብትነኩት ማለት ነው፣ እጄን ብትነኩት በጣም በቃ ልስልስ ብሏል ማለት ነው። እና ያው እየሞከርኩት ስለሆነ ማሳያችሁ፣ እናንተም ሞክራችሁ ብታዩት ደስ ይለኛል። አሁን ጨርሰናል። እጃችንን እንደዚህ እናደርግና ከዛ አሁን እጃችን እንደዚህ ሆኗል ማለት ነው። በጣም ነው እጄ የለሰለሰው አሁን ላይ። ከዛ ምን አደርጋለሁኝ? በ coconut oil ኡ ትንሽ ማሳጅ አደርገዋለሁ እጄን ማለት ነው። ትንሽ ታረጉና እጃችሁን ማሳጅ ማድረግ። እንዲሁም ደግሞ ጥፍራችሁን በደንብ አድርጋችሁ በ oil ኡ massage አድርጉት። ብዙ ጊዜ oil ካለው ጥፍራችን ጥፍር ቀለም አይዝም የሚል ነገር አለ። ግን እኔ ብዙም ባይሆን እንደዚህ oil ሲኖረው ነው ጥፍር ቀለም የሚቆይልኝ ጥፍሬ ላይ። እንደዚህ አድርገን አሁን እጃችን ready ሆኗል ማለት ነው። ከዚህ ቀጥሎ ምንድን ነው የምናደርገው? በምንፈልገው ሞረድ፣ እናንተ በሚመቻችሁ ሞረድ የጥፍራችሁን ቅርጽ ማስተካከል ማለት ነው። የጥፍራችንን ቅርጽ ስናስተካክል ያው እንደምንፈልገው እኔ አራት ማዕዘን ነው የሚመቸኝ፣ አራት ማዕዘን አስተካክላለሁ ማለት ነው። እሺ፣ አሁን እጄን በደንብ ማሳጅ አድርጌያለሁ። እንደነገርኳችሁ እጄ በጣም treat ሆኗል። ባደረግኩትኝ oil በደንብ አሽቸዋለሁኝ፣ ሞርጄዋለሁኝ። ስለዚህ አሁን ቀጥሎ የሚሆነው ማጠንከሪያው ነው። ማጠንከሪያ ቀባዋለሁ። ማጠንከሪያ ስቀባ እንዴት እንደሆነ አሳይቷችኋለሁ። እጄ oil ስላለው ትንሽ አማለጠኝ። ማጠንከሪያ ስንቀባ ሁልጊዜ እቺን ከቀባን በኋላ እዚች ጋር ውስጧንም ድፍን እናደርጋታለን ማለት ነው። ይሄ የሚረዳን ለምንድን ነው? ጥፍር ቀለማችን በደንብ እንዲቆይልን ያደርጋል ማለት ነው። ከውስጥም ድፍን እናደርጋታለን ማለት ነው። እችን ጫፏን ድፍን እናደርጋታለን። አሁን ማጠንከሪያን ተቀብቻለሁኝ። አሁን የምወደውን ጥፍር ቀለም፣ እኔ የምፈልገው ይሄኛውን ጥፍር ቀለም ነው ዛሬ መቀባት የምፈልገው። አሁን ደግሞ ጥፍር ቀለማችንን እንቀባለን ማለት ነው። ጥፍር ቀለማችንም ስንቀባ እንደ ቅድም እንደነገርኳችሁ ማጠንከሪያውን እንደተቀባ ነው ማለት ነው። ከላይ እንደዚህ እንቀባዋለን። መጀመሪያ ከላይ ከቀባነው በኋላ እንደዚህ እንቀባውና እንደ ማጠንከሪያው ይሄኛውንም ድፍን እናደርገዋለን ማለት ነው። እንደዚህ ሲሆን ጥቅሙ ምንድን ነው? ለረጅም ጊዜ ይቆይልናል ማለት ነው። ቶሎ እንዳይለቅ ይረዳል ማለት ነው። አሁን ሁሉንም ጥፍሮቼ እንደዛ አቀባለሁ ማለት ነው።
ቀለማችንን ጨርሰናል። ከላይ top እናደርጋለን ማለት ነው። የተጠቀምናትን የመጀመሪያ የተጠቀምናትን ማጠንከሪያ አሁን እንጠቀማለን ድጋሚ ማለት ነው። እሺ ተመልካቾቼ፣ እንዳያችሁት እንግዲህ በቤታችን ውስጥ እንዴት አድርገን ጥፍራችንን መንከባከብ እንደምንችል በጥቂቱ ያሳየኋችሁ ይመስለኛል። ያው ብዙ አይነት መንገድ ሊኖር ይችላል፣ ግን እኔ ቤት ውስጥ እንዴት የራሴን ጥፍር እንዴት እንደምንከባከብ ነው ያሳየኋችሁ። I hope ሞክራችሁት እና ጥቅምም እንዳለው በዛው ታውቁታላችሁ ብዬ አስባለሁኝ። ብትሞክሩት ደስ ይለኛል። ያው እኔም እየሞከርኩ ስለሆነ ያሳየኋችሁ። Coconut oil ኡን በደንብ ብትጠቀሙ በጣም እጃችሁን ያለሰልስላችኋል፣ የሞተ ቆዳን ያነሳላችኋል እንደነገርኳችሁ። እኔ እንግዲህ እንደዚህ አድርጌ ጥፍሬን አሳምሬያለሁ እንዳሳየኋችሁ። እናንተም ደግሞ በቤታችሁ ጥፍራችሁን እንደዚህ አድርጋችሁ ተንከባክባችሁ፣ ጥፍር ቀለማችሁ የሚመቻችሁን ተቀብታችሁ፣ ጸጉር ቤት ባለመሄድ፣ ያው ጸጉር ቤት ሁላችንም ቀርተናል አሁን ባለው ሁኔታ፣ ቤታችን እንደዚህ አድርገን ራሳችንን መንከባከብ እንችላለን። ራሳችሁን ጠብቁ። ሌላ ልለው የምችለው ነገር የለም። በሌላ ቪዲዮ እስክንገናኝ ድረስ subscribe አድርጉኝ፣ like አድርጉ፣ share አድርጉ። መልካም ጊዜ ይሁንላችሁ።